የአማራና የኦሮሞ የፖለቲካ ፓርቲዎች ለሁለተኛ ጊዜ በተካሄደው ኮንፈረንስ በጋራ ጉዳዮቹ ላይ መግለጫ ሰጥቷል። የመግለጫው ይዘትም የኦሮሞና የአማራ የፖለቲካ ፓርቲዎችና ምሁራን በሁለቱ ሕዝቦች የጋራ ጉዳዮች ላይ መወያየት አስፈላጊ ሆኖ በመገኘቱ የፖለቲካ ፓርቲዎቹ ተቀራርበው ለመወያየት ፈቃደኝነትና ፍላጎቱ በመኖሩና የሀገሪቱ ወቅታዊና ነባራዊ ሁኔታ ከምንጊዜውም በላይ ውይይትና ምክክር የሚጠይቅ መሆኑን በመገንዘብ የካቲት 9ና 10 2012 ዓ.ም ባካሄድነው ሁለተኛ ኮንፈረንስ ሰፊ ውይይት ካካሄድን በኋላ በሚከተሉት ነጥቦች ላይ የጋራ መግባባት ላይ ደርሰናል። አንደኛ፣ ኢትዮጵያ የብዙ ብሔሮች፣ ሃይማኖቶችና የፖለቲካ አመለካከቶች ሀገር መሆኗን ያገናዘበ ፍትሐዊ የፖለቲካ ተሳትፎና የኢኮኖሚ ተጠቃሚነትን ማረጋገጥ አስፈላጊ መሆኑን መግባባት ላይ ደርሰናል። ሁለት፣ ሁለቱ ህዝቦች ሰፊ ታሪክ፣ የጋራ መስተጋብርና ማህበራዊ ትስስር ያላቸው መሆናቸውን እና አንዱም የሌላው ችግር አለመሆኑን ተገንዝበናል። ሶስት፣ ሁለቱ ህዝቦች የተሰባጠረ አሰፋፈርን ግንዛቤ ውስጥ ያስገባ ሰላምን፣ ደህንነትንና መሰረታዊ መብቶችን ማስከበር የሁላችንም ኃላፊነት መሆኑን ተገንዝበናል። አራት፣ ዝርዝር ታሪካዊ ጉዳዮች ለባለሙያዊ ጥናት ለቀጣይ ውጤት በመተው በሚያግባቡን ጉዳዮች ላይ አብረን ለመስራት ተግባብተናል። አምስት፣ ይህ በፖለቲካ ፓርቲዎችና ልሂቃን የተጀመረው ውይይት ደረጃ በደረጃ እንዲቀጥልና እንዲስፋፋ መግባባት ላይ ደርሰናል ሲሉ የሁለቱ ክልሎች የፖለቲካ ፓርቲዎች በላኩት መግለጫ አስታውቀዋል። ወደ ቀጣዩ ዘገባ አልፋለሁ። አሁን ያለው አንጻራዊ ሰላም በዘላቂነት ለማስቀጠል በጥናት ላይ የተደገፈ ስራ እየሰራ መሆኑን የደብረ ብርሃን ዩኒቨርሲቲ ገለጸ። በግቢው ውስጥ ያለውን ሁኔታም ለማሻሻል ዩኒቨርሲቲው ከባለድርሻ አካላት ጋር ተናቦ እየሰራ መሆኑን አስታውቋል። ይርጉ ፋንታ ተጨማሪ አለው።
የደብረ ብርሃን ዩኒቨርሲቲ በዘንድሮ የትምህርት ዘመን መጀመሪያ አካባቢ አለመረጋጋቶች ገጥመውት ነበር። ይህንን አለመረጋጋት በብልሃት በመያዝ ብዙ ጥፋቶች ሳይከሰቱ ማረጋጋት ተችሏል። የአንደኛው ወሰነ ትምህርት ተጠናቆ ሁለተኛውም ተጀምሯል። የደብረ ብርሃን ዩኒቨርሲቲ አስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ረዳት ፕሮፌሰር ደረጃ ጅቤ አሁን ለመጣው ሰላም የጸጥታ አካላት፣ ተማሪዎችና ሰራተኞች ድርሻቸው ጉልህ እንደነበር ገልጸዋል።
የተለያዩ የጸጥታ አካሎች አሉ። የአድማ በታኝ፣ የፌዴራል ፖሊሶችና የራሳችን የጥበቃ ሰራተኞች ማለት ነው። ከነሱ ጋር ተናበና ተዋህደን ነው የምንሰራው ማለት ነው። ስራዎቻችንን በአግባቡ በየጊዜው እየገመገምን ያሉ ክፍተቶችን እያረምን እያስተካከልን ሄድ ነው ማለት ነው። ተማሪዎቻችንንም በራሳቸው አደረጃጀቶች ለሰላሙ ለጸጥታው የራሳቸውን አስተዋጽኦ እንዲያደርጉ ስንሰራ ቆይተናል ማለት ነው። ወደ ሰራተኞችም ስንመጣ አብዛኛው ሰራተኛ በ shift እስከ ሌሊት ድረስ በ shift እንዲያድሩ እያደረግን እያገዙ ያሉበት ሁኔታ ነው ማለት ነው።
አሁን የተፈጠረውን ሰላም ዘላቂ ለማድረግ ያሉ ክፍተቶችን ለመለየት የዩኒቨርሲቲው ሰራተኞች ባለፉት ወራት የተሰሩ ስራዎችን ገምግመዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ አሁን ያለውን ሰላም ዘላቂ ለማድረግ ቡድን ተቋቁሞ ለግጭት ምክንያት ናቸው የሚባሉ ጉዳዮችን ማጥናቱን ገልጸዋል።
እያንዳንዱ ኮሌጅ ተማሪዎቹን እንዴት ነው ተከታትሎ መምከር፣ ማረም፣ መገሰጽ የሚችለው? Even ተማሪውን ተከታትሎ አይቶ ገምግሞ መሰረታዊ ለውጥ የባህሪ ለውጥ ካላመጣ ውጤቱ A ወይም ከዛ በላይ ጥሩ ነገር ሆኖ four ዘግቶ ስለጨረሰ ይመረቃል ማለት ላይሆን ይችላል። እስከዛ ድረስ መሄድ አለብን። በእውቀቱ ጥሩ ነው፣ በስነ ምግባር ግን የተሟላ አይደለም። ለምንድን ነው የማንለው? ያለ ማድረግን መጀመሪያው ተማሪውን ባህሪ መለየት፣ መምከር፣ ማስተካከል፣ ችግሩን ማሳየት፣ ማገዝ ይጠይቃል።
ባለመረጋጋቱ በስራቸው ክፍተቶችን ያሳዩ ችግሮች የነበሩባቸውን ሰራተኞች እርምጃ እንደተወሰደባቸውና በሕግ ጉዳያቸው እየታየ ያሉም እንዳሉ ዶክተር ንጉስ ገልጸዋል። ከዚህ ባሻገር አሁን ለመጣው ሰላም የዩኒቨርሲቲው ሰራተኞች፣ ተማሪዎችና የጸጥታ አካላት ቅንጅትና ቅንነት ትልቅ ድርሻ እንደነበረው በመግለጽ አመስግነዋል።
በባህር ዳር ከተማ አስተዳደር ሕጋዊ መስፈርት አሟልተው እውቅና የተሰጣቸው የመኖሪያ ቤት ቦታ ማህበራት ተገቢ ምላሽ አልተሰጠንም ሲሉ ቅሬታ አቀረቡ። ከተማ አስተዳደሩ በበኩሉ ጥያቄው ተገቢ መሆኑን ተቀብሎ በተያዘው በጀት ዓመት ምላሽ ለመስጠት እየሰራ መሆኑን አስታውቋል። ንጉስ ድረስ።
በየጊዜው የሚታየው የቤት ኪራይ ጭማሪ ወቅቱ ከፈጠረው የኑሮ ውድነት ጋር ተዳምሮ በኑሯቸው ላይ ጫና የፈጠረባቸው ዜጎች ቅድሚያ ለአንገት ማስገቢያ ብለው የቤት ባለቤት ለመሆን በቤት ማህበር ተደራጅተው ገንዘብ በመቆጠብ ላይ የሚገኙት በርካቶች ናቸው። በባህር ዳር ከተማ የዘንዘልማ ሳይትን መርጠው ከ2010 ዓ.ም ጀምሮ ሕጋዊ እውቅና አግኝተው የተደራጁ ማህበራትም የሚጠበቅባቸውን የቁጠባ ገንዘብ በባንክ ገቢ ካደረጉ በኋላ ቦታ ባለማግኘታቸው ለተለያዩ ችግሮች እየተጋለጥን ነው ሲሉ ቅሬታቸውን ያሰማሉ።
ማህበሩ ከ2008 ጀምሮ ነው process ጨርሰን 2010 ላይ እውቅና የተሰጠን፣ ሚያዝያ 5 ላይ እውቅና ተሰጠን። 176 ማህበር ይኸው የምታየው ማህበረሰብ 176 ማህበር በውስጡ 24 አባል ያለው፣ 22 18 አባል ያለው ማህበረሰብ እዚህ አለ።
ከተደራጀን ጀምሮ እስካሁን ድረስ አንደኛ ገንዘባችን በባንክ ተይዟል። ወይ አልሰራንበት ወይ ምን አላረግነው፣ ዝም ብለን ዝግ account አድርገን ነው የተቀመጥነው። በዛ ላይ ደግሞ ቤት ክራይ እንኳን ስትከራይ ያለውን ስቃይ ስንት ቤተሰብ ነው ያለህ እየተባልክ በየጊዜው እየተጨመረብን ያለው።
ህጋዊ ነን ቀርበናል። ህጋዊ ሰውነት ግን አልሰጠንም። መብታችን ግዴታችን አውቀን ቆጥበናል። መብታችን ግን አላስከበረልንም። ይሄ ባለማስከበሩ የተነሳ ከዚህ ከከተማ አስተዳደር ጀምሮ እስከ ክልል ድረስ ሄደናል። እስከ ክልል ድረስ ለጥያቄ ሄደናል። ለጥያቄ ሄደን ግን የተሰጠን ህጋዊ መልስ የለም። እስካሁን መልስ አልተሰጠንም።
የባህር ዳር ከተማ ምክትል ከንቲባ አቶ አማራ ለሙም የተነሳው የማህበራት ጥያቄ ተገቢ መሆኑን አምነው በ2012 በጀት ዓመት በባህር ዳር ከተማና በሌሎች ሳተላይት ከተሞች ለተደራጁ ማህበራት ቦታ ለመስጠት እየሰራ ነው ብለዋል።
ቦታቸው ሊሰጠን ይገባል የሚል ጥያቄ እዛው ተነስተዋል። ልክ ናቸው። ጥያቄ አቅራቢዎች ልክ ናቸው። ተደራጅተዋል፣ ቆጥበዋል፣ ብዙ ዓመት ቆይተዋል። ይሄ ነገር መፈታት አለበት የሚል እምነት እኛም አለን። በዚህ መንገድ ቀጣይ challenge ኡን አብረን አርሶ አደሩ የሚያነሳቸው ጥያቄዎችን፣ ሌሎቹም የህብረተሰብ ክፍል የሚያነሳቸው ጥያቄዎችን ከማህበራት ተወካዮች ጋር ሆነን መፍታት አለብን የሚል እምነት ነው በእኛ በኩልም ያለን። እኛም ይሄንን ስራ ሊሰራ የሚችል አመራር assign አድርገን ተከፋፍለን የዘንዘልማ ብቻ ሳይሆን ሌሎችም ስላሉ ያላለቁ የዘጌ ማህበር አለ፣ የመሸንቲ ማህበር almost ጫፍ ላይ ይደረሳል። እሱንም መጨረስ ይጠይቀናል። ጭስ አባይ አካባቢ ላይም አለ። እዚሁ ከተማ አስተዳደር ላይም በወረፋ በ order ና በዕጣ የተቀመጠ አለ። እሱን ጨምረን እንዴት አድርገን መፍታት አለብን የሚለውን ነገር አሁን ከተመደቡት አዲስ ከንቲባ ጋር ሆነን መስራት አለብን የሚል እምነት ነው በእኛ በኩል ያለን።
የከተማዋን ጨምሮ ዘጌ፣ ዘንዘልማ፣ ጭስ አባይና መሸንቲ ሳተላይት ከተሞች ላይ ከ27,500 በላይ ዜጎች የቤት መስሪያ ቦታ ለማግኘት የተደራጁ ሲሆን እስካሁንም 16,000 ለሚሆኑ ሰዎች ቦታ መስጠት መቻሉን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
ውጤታማ የጸረ ተባይ መድኃኒት ባለማግኘታቸው በመስኖ ልማታቸው ላይ ተጽዕኖ እያሳደረባቸው መሆኑን በማዕከላዊ ጎንደር ዞን የምስራቅ ደንቢያ ወረዳ አርሶ አደሮች ተናገሩ። ተባዮቹን ለማስወገድ ከመድኃኒት ይልቅ ባህላዊ ማስወገጃ መንገዶችን መጠቀም እንደሚገባ የተናገረው ደግሞ የወረዳው ግብርና ጽሕፈት ቤት ነው። ፍጹም የዓለም ብርሃን ገብሩ ዝርዝር አለው።
በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ በርካታ የአርሶ አደር መሬቶች በጋውን ጾማቸውን አላደሩም። ወንዞችና ጅረቶችን በመጥለፍ የመስኖ ልማት እየተካሄደ ይገኛል። እኛ በተገኘንበት በዋ ቀበሌ መንግስት ባስገነባው የውሃ ካናል በመጠቀም 85 አርሶ አደሮች የተለያዩ አዝርቶችንና አትክልቶችን እያለሙ አግኝተናል። አርሶ አደሮቹ እንደነገሩን ከሆነ የመስኖ ልማቱ ተጠቃሚ እያደረጋቸው ነው።
5 ዓመት ሲጀምር ታሁን ቀደም 3 ዓመት በሞተር ነው ስከራይ እየተከራየሁ፣ ያው መሬት እየተከራየሁ ያንን እያረኩኝ ሳለማ ስኖር ማለት ነው። አንድ በሬ ነበረኝ፣ እስከ ሶስት በሬ እስከ አራት በሬ ደርሻለሁ። ሁለተኛ ደግሞ ያው ተኑሮ አንጻር በጣም ቤቴን አጥቻለሁ። አሁን ብዙ ጥቅም እያገኘ ነው። አምና ብዙ ጥቅም አግኝቻለሁ። ወደ 35 ሺህ ሽጫለሁ።
ቃሪያ እናመርታለን፣ ድንች እናመርታለን፣ ጥቅል ጎመኖች እናቀርባለን እናመርታለን፣ አበሻ ጎመን እናቀርባለን። ጌሾ እዚያው በመስኖ ገጠር ላይ ዛሬ የምናለመው አባቶቻችን የምንተክለው ዛሬ ውሃ ማያገኘው መሬት ጨርኝቶ ደርቆ ነው ያለ። ዛሬ ግን በአመት ሶስት ጊዜ እየተጠቀምን ነው ጌሾ ያለ፣ በጣም ለውጥ አለው ነው ብለን አንዳንድ በሬ ነበር ነው ወደ ሶስት በሬ እየገባን እየተቀየረን ልጆቻችን እያስተማርን በጣም እየተጠቀምን ነው ያለ።
በቦዋ ቀበሌ 85 አርሶ አደሮች በመስኖ ልማቱ ላይ ማህበር አቋቁሞ በጋራ ይንቀሳቀሳሉ። አቶ አለሙ አገኝ የማህበሩ ሰብሳቢ ሲሆኑ በመስኖ ልማቱ ላይ የተሻለ ጥቅም እንዳገኙበትና ወጣቶችን ተጠቃሚ እንደሆኑ ነው የነገሩን።
በጣም ደስተኛ ሆኖ አሁን ወደ 20 ወጣት አሁን በዚህ ተሰማርቶ ዛሬ ወደ አልባሌ ሱስ ምናምን የነበረው፣ ወደ ካርታ ቁማር ጨዋታ የነበረው አሁን ወደ ልማት እየገባ በጣም ወጣቱ ደስተኛ ሆኖ ነው ያለ።
የምስራቅ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አዳነ ብርሃን እንደ ወረዳ ከ3900 ሄክታር በላይ መሬት በመስኖ ለማልማት እቅድ ተይዞ በየደረጃው ካሉ አካላት ጋር በመግባባትና ስልጠናዎችን በመስጠት ወደ ስራ እንደተገባ ገልጸዋል። በዚህም የተሻለ አፈጻጸም መታየቱን ጠቁመዋል።
ነባር መስኖ
የእቅዳችን 100% አዲስም የእቅዳችን 116.5% ለማከናወን ሞክረናል። አዲስ 30 ነው ያከናወነው 35 ሄክታር ነው፣ ከእቅድ በላይ ማለት ነው። ያው ነበር 3928 ነው። ያው 3928ቱን ለማከናወን የሞከርንበት ሁኔታ ነው ያለ። ለዚህም እንግዲህ የተለያዩ ምርጥ ዘሮችም ግብአቶችም ለመጠቀም ሞክረናል። በተለይ ማዳበሪያ 5060 ኩንታል ለማሰራጨት ነው አቅደን የነበረው። እስካሁን ወደ 2940 ኩንታል አካባቢ ለማሰራጨት የሞከርንበት ሁኔታ ነው ያለ። ስለዚህ በዚህ መሰረት ነው መስኖን እየደገፍን ያለን የሚል ነገር ነው ያለ። ያው ቀጣይ እንግዲህ ወደ ሁለተኛ ዙር መስኖ ነው ለመግባት የምናስበውና በዚህ መልኩ ነው እየተንቀሳቀስን ያለ ነው።
በዚህ አይነት መልኩ በመስኖ ልማቱ አርሶ አደሮች ተጠቃሚ ቢሆኑም አትክልቶች በተባይ መጠቃታቸው እክል እየፈጠረባቸው ነው። ጸረ ተባይ መድኃኒቶችን በአግባቡ አናገኝም ያሉት አርሶ አደሮች አፋጣኝ መፍትሄ እንዲፈለግላቸው ጠይቀዋል።
አሁን ትንሽ ልማቱ ለውጥ እያለ ደግሞ የሆነ አንዳንድ የተከሰተ ነገር ጠብታ ነገር እየወደቀ የእሱ መድኃኒት ወደ 4 5 6 መድኃኒት እየረጭን መድኃኒቱ አልተገኘልንም እና ይሄ ደግሞ አሁን ደግሞ ባለሙያ ተነጋግሮ የተሻሻለ በሽታውን መርምሮ ለኛ የሆነ ለውጥ እንዲሰጠን ነው። አሁንም ያልተሻሻለ ያልተባለ መድኃኒት እናመጣለን። ከመንግስት ስንል ተግብርና ይባላል። ተግብርና እንትን መድኃኒት ስናመጣው በቃ ያልሆነ መድኃኒት እየፋደሸ ትንሽ ለውጥ ይኸው እነ ሽንኩርቱም ጌሾም ጭምግ ይዞ ሽንኩርቱ ጭምግ ትንሽ እሱን ወደ ኋላ ቀረ ያደረገን ነው።
እንቅፋት የሆነብንን ይኸው በቃ ይኸው እንደዚህ አድርጎ በቃ ትል የሚበላብንን አሁን በሞላ ልማቱ በሞላ እዚህ ያለውም አሁን ጥቅል ጎመን ውስጥ ለውስጥ እንደዚህ ዘርተነዋል። ግን አሁን አጥቅቶ የበላን እቺ ተባይ ብቻ ናት። እቺ ተባይ ግን በጣም እየጎዳችን እናለች። በጣም አዎ። አሁን ስብስብ ብሎ አድጎ እንደዚህ ብሎ አድጎ ተሰብስቦ እንበል ብሎ ጥቅም ላይ ለገበያ የሚውለውን እንደዚህ አድርጎ አኮፋትሮታል።
የወረዳው ግብርና ጽሕፈት ቤት ኃላፊ በበኩላቸው መጀመሪያ በባህላዊ መንገድ ለማስወገድ ጥረት ማድረግ እንደሚገባ ጠቁመው የጸረ ተባይ መድኃኒት አቅርቦትን ለማሻሻል ከህብረት ስራ ማህበራትና ከዩኒዮኖች ጋር ለመስራት እንዳቀዱ ነው የነገሩን።
በግብርና የሚመከረው ምንድነው? የመጀመሪያውን አማራጭ መጠቀም ነው። የመጀመሪያው አማራጭ መጠቀም ማለት ምንድነው? ከእርሻ ስራ እንቅስቃሴው ይጀምራል። እሱ ብቻ ሳይሆን በባህላዊ መንገድም መከላከል እንዳለበት ነው እንደ ግብርና recommend የምናደርገው። ዝሮ ዝሮ ግን ይሄ አልቻል ብሎ ደግሞ በተለይ በምርቶች ላይ ከፍተኛ ጉዳት የሚያደርስ ከሆነ ኬሚካሎች መጠቀም የግድ ይለናል። ይሄን ለማድረግ ጸረ ተባይ መድኃኒት ለሚፈለገው ሰብል በማቅረብ በኩል መሰረታዊ ውስንነቶች አሉ። ይሄን ቀጣይ እንደ ግብርና ከማህበራት ጋር ከፀሐይ ዩኒየን ጋር እና እንደ ግብርናም ደግሞ አሁን ምናልባት አንድ እድል ተሰጥቶናልኝ የ ATA Agricultural Transformation Agency ማለት ነው። እንግዲህ ግብዓት አቅራቢ ለዩ ተብሎ ለይተን ጨርሰናል። ተወዳዳሪም ተለይቷል። በእሱ አማካኝነት ችግሩ ይፈታል ብዬ አስባለሁ።
የዕለተ ሐሙስ እኩለ ቀን ዜና መጽሔታችን ከአማራ ቴሌቪዥን በቀጥታ ወደ እናንተ መድረሱ እንደቀጠለ ነው። ከውጭ የተባበሩት መንግስታት ድርጅት በየመን ለሚደረገው የሰብአዊ ድጋፍ በሀገሪቱ የሚፈጠሩ ግጭቶች